ይህን ታላቅ ምስጢር የእግዚአብሔርን እውነት ለመገንዘብ የሚያስችል ልቡና ይስጣችሁ። መቼም እግዚአብሔር ልቡናችሁን ካላበራው የቀደመው እባብ ሐሰተኛው ነቢይ ዘንዶ ያላደነቆረው ወደ ራሱም ያላካተተው የአዳም ዘር የለምና። ጥቂቶች በእግዚአብሔር የተወደዳችሁ፣ የተመረጣችሁ፣ የከበራችሁ፣ ታላቁን መከራ የታገሳችሁ ልትጽናኑ ይገባችኋል። ዛሬ ቀናችሁ ሊሆን ነውና ብርሃናችሁ ሊበራ፣ ድካማችሁ ሊታይ፣ ሸክማችሁ ሊራገፍ፣ መድኃኔዓለም ሊክሳችሁ ነውና አመስግኑ። እናንተ ርኩሳን የቀደመው እባብ አምላኪዎች፣ የሐሰተኛው ነቢይ ታማኞች፣ የዘንዶ ሰጋጆች ወየው በሉ። ወዴት ታመልጣላችሁ? ቀኑ አያልፍ፣ ደቂቃው አይረዝም፣ ሰኮንዷም አትዛነፍ፣ አታመልጡም። አሜሪካ፣ እንግሊዝ፣ ፈረንሳይ፣ ቻይና፣ ራሻ፣ ህንድ፣ እስራኤል፣ ፓኪስታን፣ ሰሜን ኮሪያ፣ ኢራን የኑክሌር ባለቤቶች፣ የዲያብሎስ እልፍኝ አስከልካዮች፣ ለጥፋት የሰውን ዘር ለዲያብሎስ ጭዳ ልታደርጉ የተዘጋጃችሁ፣ ያ ሁሉ የድሆች ደም እንደ ጅረት ውሃ ያፈሰሳችሁት አንሷችሁ ለሌላ ታላቅ ደም ማፍሰስ የተሰናዳችሁ፣ የንጹሐንን ደም ለዘንዶው ለቀደመው እባብ ዘወትር የምታፈሱ፣ ፈጣሪያችሁን የናቃችሁ፣ የካዳችሁ፣ የማትጸጸቱ፣ የትዕቢትን ጥግ የለበሳችሁ አታመልጡም። ከነጭራዎቻችሁ መንግስታት ጭምር ሁሉም መቅሰፍቶች ከምድር እስክትጠፉ ድረስ ይፈሱባችኋል፣ ያጠፏችኋል። በመልእክት 1 የዛሬ 15 ዓመት በወጣው የመጀመሪያው መልእክት የባቢሎን ፍርዷ ተገልጧል። ዛሬ ይፈጸማል። እውነቱ ይህ ነው። እንግዲህ ከላይ ከዮሐንስ ራእይ ምዕራፍ 16፣ 18፣ 19 ውስጥ የተገለጹትን የልዑል ኃይለ ቃሎች በተግባር የሚገለጡ የእግዚአብሔር ፈቃድና ተፈጻሚ ውሳኔዎቹ ናቸው። እንግዲህ ልብ ብላችሁ በደንብ አስተውሉ። እነዚህ ሦስት ምዕራፎች ውስጥ የተጠቀሱት የእግዚአብሔር ኃይለ ቃሎች ሰዓቱ ስለሞላ የሚፈጸሙ ናቸው። እስራኤል ዘሥጋ እነማን ናቸው? ምንስ ማለት ነው? ለምንስ እንዲህ ተባሉ? ይህንን ልንረዳ ካልቻልን የእግዚአብሔር ፈቃድ ሐሳብ ተፈጻሚነቱ ለምን ነበር የሚለውን ልንረዳ አይቻለንም። እስራኤል ዘሥጋ ዛሬ የምናያት ሀገር ብትሆንም በቀደመው ታሪኳ ደግሞ ለሰው ልጅ በሙሉ እግዚአብሔር ፈቃዱን፣ ትእዛዛቶችን፣ እሱን ልናመልክ ልንፈራው፣ ከእሱ ውጪ ሌሎችን አማልክት እንዳንከተል ያስተማረበት ለዛም የተከላቸው ሕዝቦች ነበሩ። እግዚአብሔር ከእስራኤሎች መፈጠር በፊት የተከላቸው በፊቱም በልቡናቸው ላይ በታተመው ሕገ ልቡና በፊቱ ሲመላለሱና ሲኖሩ ሲያመልኩትም የነበሩ ሕዝቦች እንደነበሩ ያልተገለጹ የተደበቁ ታሪኮች ይነግሩናል። በታላቅነት በዓለም ሁሉ ገነው መርተው የነበሩ ሕዝቦችም ነበሩ። በመልእክት 8 ላይ እንደሰፈረው የዓለምን ሕዝብ ከ150 ያላነሱ መንግስታትን ኤል ብለው በሚያመልኩት በእግዚአብሔር ታምነው በፈቃዱ ግዛታቸውን አስፍተው የኖሩ ከየትኛውም የዓለም መንግስታት የከበሩ በልዑልም የተወደዱ ነበሩ ኢትዮጵያውያኖች። ምሳሌ ብንወስድ ንጉሠ ነገሥት ሰንደቅ አልማ ከክርስቶስ ልደት በፊት 4500 ዓመተ ዓለም ወቅት የነበረ ንጉሠ ነገሥት ነበር። አጼ ሰንደቅ አልማ በዘመኑ አፍሪካን በሙሉ፣ ሩቅ ምስራቅን ኤሽያን ጨምሮ በከፊል አውሮፓን በመያዝ ከ150 ያላነሱ መንግስታትን ወይም አገሮችን ይገዛ የነበረ ንጉሥ ነበር። ከዚህ በቀደም በወጣው መልእክት 8 ገጽ 25 26 ላይ እንደተገለጸው በዚያ ዘመን ልዑል ራሱን ይገልጽላቸው የነበረው እጅጉን በጥቂቱ ነበር። በዛችው ጥቂት የብርሃን ብልጭታ አባቶቻችን እጅግ በመደነቅ አብዝተውና በታላቅ ድካም ተሞልተው እግዚአብሔርን ሊያገኙት ይደክሙ ነበር። እግዚአብሔርን ሳያዩት የጠነከረ ምስጢር ላይ ሳይገለጽላቸው እነሱ ግን እጅግ ኢምንት በሆነችው መገለጡ ወደውት አምነውት ታምነውበት በመፍራትና በፍቅር ታምነው ፍትሕን፣ ቅን አገዛዝን አጽንተው በመጓዛቸው ልዑልም ወዷቸውና አክብሯቸው ነበር። ንጉሠ ነገሥት ሰንደቅ አልማ 400 ዓመት በላይ የገዛ መንግሥት ነበር። ልጁም አፄ አፊላስ ከአባቱ በሚበልጥ ግዛቱን አስፍቶ ኤል ብሎ የሚጠራውን አምላክ ልክ እንደ አባቱ አክብሮና ወዶ የኖረ የዓለም አባት እስከ መባል የደረሰ 450 ዓመት የነገሰ ነበር። ይህ ሁሉ ሲሆን እስራኤል አልነበረችም። እስራኤል ዘሥጋ ስትፈጠር የሰው ልጅ ከሕገ ልቡና ወደ ተጻፈ ሕገ እግዚአብሔር የተሸጋገረችበት ወቅት ነበር። ሙሴ የእስራኤልን ሕዝቦች ከግብፅ ባርነት ነፃ እንዲያወጣ ሲታዘዝ ልዑል ለአባቶቻቸው ለእነ አብርሃም የገባውን ቃል በማሰብ ነበርና እግዚአብሔር ራሱን ለሰው ልጅ የሚበጀውን ትእዛዙን በግልጽ በመግለጽ ክብሩንም በሰው የመቀበልና የመሸከም አቅም ልክ በመግለጽ እስራኤሎችን ለታላቅ ክብር መርጦ ነበር። ታሪካቸውን በግልጽ እንደምትረዱት በታላቅ ኃይል በተአምራት የእስራኤልን ሕዝቦች ሕዝቤ ብሎ በመጥራት ፈርዖንን ሕዝቤን ልቀቅ ያገለግለኝ ዘንድ ብሎ ነበር ያዘዘው። ይሁንና ትእዛዙን የናቀው ያልተቀበለው ፈርዖን በዕድሜው በታሪኩም ያልገጠመውን መቅሰፍት አሳርፎበት ጉልበቴ የሚለውንም ሰራዊት በባሕር ውስጥ አስጥሞ በኃይል እስራኤላውያንን ነጻ አወጣ። እስራኤላውያን እጅግ ልበ ደንዳኖች በመሆናቸው ገና ከጅምሩ ጀምሮ እየካዱት፣ ጣዖት እያመለኩ በጉዟቸው ሁሉ እያስቆጡት፣ እየፈተኑት ቃል ወደ ተገባላቸው ስፍራ ልጆቻቸው ሊደርሱ ችለዋል። እነሱ ግን በበረሃው ወድቀው ቀርተዋል። ወገኖቼ፣ እስራኤላውያንን ስታስቡ ሙሉውን የብሉያት ሕገ ኦሪትን ከመጽሐፍ ቅዱስ ከዘፍጥረት ጀምሮ እስከ ወንጌሉ ድረስ የምታዩት በእስራኤል ሕዝቦች የሕይወት ውጣ ውረድ መሞላቱንና በዚህ ሕይወታቸው ውስጥ እግዚአብሔር በወደዳቸው ርቀት ልክ ሳይሆን እጅግ በሚበልጥ ሲፈታተኑት፣ ሲዳፈሩት፣ ሲክዱት፣ ጣዖቱን ሲያነግሱበት አሳልፈዋል። ምንም እንኳን ልዑል እጅግ የተወደዱ የታመኑ ነቢያትን ቢያስነሳም እነሱ አልተጠቀሙባቸውም። ከእነሱ በሚሻል አሕዛብ ተጠቅመውባቸዋል። ነቢይ በገዛ ሀገሩ አይከበርም የተባለውም በእነዚሁ ጠማማነትን በሚያነግሱና በሚተገብሩ እስራኤላውያን የመጣ አባባል መሆኑን ልንረዳ ይገባናል። እግዚአብሔር እነሱን ሕዝቦቼ ብሎ መጥራቱ ምን ያህል እንደጸጸተው በሲና ተራራ ላይ ሙሴን ጠርቶ አስርቱ ትእዛዛትን ሲሰጠው በክህደታቸው እጅግ መቆጣቱን ገልጾለት ነበር። በዚያም ሙሴ የቆየው 40 ቀን ቢሆንም ለ40 ቀን ሙሴ ባለመታየቱ እስራኤላውያን ፈጥነው ነበር የካዱት። ጣዖት ሰርተው አመለኩ፣ ግብፅን ተመኙ። በዚህ ጊዜ ነበር እግዚአብሔር ለሙሴ ባሪያዬ ሙሴ ሕዝቦችህ ፈጥነው ካዱኝ፣ ተወኝ ላጥፋቸው፣ አንተን ግን ለተወደደና ታላቅ ለሆነው ሕዝብ መሪ አድርጌ ልሹምህ አለ። ሙሴ ሩኅሩህ ነበርና በስምህ ያወጣሃቸው በድንቅ የመራሃቸውን ሕዝቦችን በረሃ ላይ ወስዶ ጨረሳቸው ትባላለህና ይህ አይደረግ ብሎ ልዑልን ለመነ። ልዑልም ተለመነው። እንግዲህ የእስራኤል ሕዝቦች ሥጋቸውን ያነገሱ እንጂ ልዑልን የሚታመኑ እንዳልነበር ያረጋግጥልናል። እግዚአብሔር በቃሉ እንደተናገረው በዚያ ዘመን ታላቅ ሕዝብ ብሎ የመሰከረላቸው የምድያም ሕዝቦች ኢትዮጵያውያን ነበሩ። ከዚያ በፊት ለረጅም ዓመታት በፊቱ የተወደዱ ነበሩ። እግዚአብሔርን ከብዙ ሺዎች ዓመታት ጀምሮ በእውነትና በመንፈስ ከልባቸው ሲፈልጉት በጥቂቱም መገለጡ አብዝተው ይወዱትና ይታመኑበት እንደነበር ታሪክ አስቀምጦታል። የኢትዮጵያ ሕዝብ በተለይም በተዋሕዶ ኦርቶዶክስ እምነት የጸና ሕዝብ በመሆኑ ዛሬም እግዚአብሔር አብዝቶ ይወደዋል። እንደ አባቶችህ በእምነትህ በመወደድህ የአባቶችን ከፍታ በብዙ በረከትና መወደድ ዛሬም ሊያጎናጽፍህ በስሙ በከበረው ስሙ ከማለና ቃል ከገባ ቆየ። እኔም ይህንኑ እውነት በታዘዝኩት መሠረት ከዛሬ 15 ዓመት ጀምሮ በ7 ተከታታይ መልእክቶች ገለጽኩልህ። እስራኤል ዘሥጋ ለምን አነሱ? ለምንስ ለትንሣኤው ሳይታመኑ ቀሩ? መልሱ ቅርብ ነው። በምሕረት ዘመን በተወደደው ሰዓት ጌታ በገባው ቃል የሰውን ዘር ሊያድን ከዲያብሎስ እስራት ሊፈታ ሲመጣ ወደ ወገኖቹ ወደ እስራኤላውያን ነበር የመጣው። አልተቀበሉትም። እነሱ የሚጠብቁት ዓለሙን ሁሉ በጦር ኃይሉ በሥልጣኑ ጨፍልቆ እንዲያነግሳቸው ነበር። በበረት የተወለደ ለእነሱ ሰውም አልነበረም። አሳልፈውም ለሞት ሰጡት፣ ሰቀሉት፣ ገደሉት። ሞትን ድል አድርጎ ቢነሳም እንኳ አላመኑበትም። የእሱን ደቀ መዝሙሮች አሳደዱ፣ ገደሉ። ስሌታቸው ሥጋ ነውና በዚህም እስራኤል ዘሥጋ ተባሉ። ክብራቸውም መወደዳቸውም ወደ ኢትዮጵያ ፈለሰ። ታቦተ ጽዮን ወደ ኢትዮጵያ የፈለሰችው የእስራኤል ክብራቸው ወደ ታመኑት ወደ ኢትዮጵያን ስለሄደ ነው። እስራኤል ዘሥጋ ዛሬም ከባቢሎን አሜሪካ ጋር ሆነው ተጣምረውና ተዋህደው የቀደመው እባብ፣ የቀደመው ዘንዶ፣ የሐሰተኛው ነቢይ አምላኪ ሰጋጅ ምልክቱንም የጨበጡ ሆነው እነሆ ዛሬም በክህደት በግልጽ የምታዩአቸው ናቸው። እስራኤል ዘሥጋ እንግዲህ እነዚህ ናቸው። እስራኤል ዘነፍስ ኢትዮጵያውያን ለምን ተባሉ? ከላይ እንደተመለከትነው ኢትዮጵያውያን ቀድሞውም በሕገ ልቡና በልዑል ዘንድ በእምነታቸው ተወደው የነበሩ ነበሩ። እግዚአብሔርም በምድር ላይ እጅግ የገነኑ መንግሥታትን ሰጥቷቸው አክብሯቸው ኖረዋል። ብዙ ሺህ ዓመታትን በጽናት ታምነውበታል። ወንጌልን በፍቅር ተቀብለው ሳያዩት በቃሉ ብቻ አምነው ወደውት ኖረዋል። ዛሬም በመከራ እቶን እየተጠበሱ ብሉይን ከሐዲስ አጽንተው እግዚአብሔር የተከላትን ተዋሕዶ እምነትን እንደጨበጡ ዘልቀዋል። በዚህ በምሕረት ዘመን ከዛሬ 700 ዓመታት ጀምሮ የቀደመው እባብ ዘንዶ ሐሰተኛው ነቢይ አልቆረጠም ያለችውን ተዋሕዶን ያጸናችውን ኢትዮጵያን ለማጥፋት ዘመተ። ዛሬም ያልተቋረጠ ጥፋትን እያካሄደ ይገኛል። መላው ዓለም ለቀደመው እባብ ለዘንዶው ለሐሰተኛው ነቢይ ሰግዷል፣ አምልኳል፣ ምልክቱንም ተቀብሎ ኖሮበታል። ዓለም በረከክ ያለችው ተዋሕዶ ኦርቶዶክስ እምነትና አማኞቿ ብቻ ናቸው። ወገኖቼ 700 ዓመታት 7 ቀኖች ወይም ወሮች አሊያም ዓመቶች አይደሉም። 7 ትውልድ ያለፋባቸው ዘመኖች እንጂ። አባቶቻችን እጅግ ድንቆች ነበሩ። ዛሬ በየትኛው የዓለም ገጽታ መድኃኔ ዓለም፣ ድንግል፣ ቅዱሳን ሰማዕታት፣ ሊቃነ መላእክት ሲከበሩ፣ ሲወደሱ፣ ሲመሰገኑ ታያላችሁ። በሌላው ዓለም ይህ የለም። ሌቱን ቀኑን ቅዳሴው፣ ማህሌቱ፣ ኪዳኑ፣ ሰዓታቱ፣ ከወር እስከ ወር ያሉ ክብረ በዓላት፣ 2/3ኛውን የዓመት ክፍል በከባድ ጾም የሚያሳልፍ ሕዝብ፣ ኃጢአቱን ለእግዚአብሔር አገልጋዮች እየነገረ ንስሐ የሚገባ፣ አምላኩን የሚፈራ፣ በኅብረት የሚመገብ፣ የሚዘከር፣ ፍቅርን የሚያነግስ ሕዝብ ወዴት አለ? ጠላት በከፈተበት ሁሉን አቀፍ ዘመቻ እየተመታና እየደቀቀ እየተሳደደ የዓለም ቁጥር አንድ ረሃብተኛ ተብሎ የተቆጠረ ሕዝብ፣ ሁሉም አገሮች በዚህችው በተወደደች እምነቱ ምክንያት እጅግ የጠሉት ሕዝብ ኢትዮጵያዊ የተዋሕዶ ኦርቶዶክስን ያጸናው ሕዝብ ነው። እስራኤል ዘነፍስ ኢትዮጵያ ሁሉም ጠላቷ ነው። እንግሊዝ፣ አሜሪካ፣ ፈረንሳይ፣ ቻይና፣ ጀርመን፣ መላው አውሮፓ፣ ኤሽያ፣ አውስትራሊያ፣ ኢራን፣ ቱርክ፣ ሳውዲ አረቢያ፣ አረብ ኤሚሬትስ፣ ኳታር፣ ግብፅ፣ ካናዳ፣ እስራኤል፣ ሁሉም ላቲን አሜሪካ፣ በጥቅሉ ሁሉም ዓለም ብትጠፋለት የሚወድ ቁጥር አንድ ጠላቱ አድርጎ የሚቆጥራት ናት። ስለምን ይህ ሆነ? አሁን ተዋሕዶ ኦርቶዶክስ እምነቷን ስላጸናች ብቻ ነው። ይህንን እምነት የጨበጠው ደግሞ በዋናነት አማራው በመሆኑ ዛሬ በገዛ ሀገሩ የሚጨፈጨፍ፣ የሚሳደድ፣ የሚገደል ሕዝብ ሆኗል። እያያችሁት ስለሆነ ደግሜ መንገሩ ትርጉም የለውም። ይህ እምነቱ ያስከፈለው ውድ ዋጋ መሆኑን ጠላትም ወዳጅም ሊያውቅ ይገባል። ወገኖቼ፣ እስራኤል ዘነፍስ የተባልነው በሥላሴ በድንግል እጅግ የተወደድነው እኛ ኢትዮጵያውያን የተዋሕዶ ኦርቶዶክስ እምነት አጽንተን በእውነትና በመንፈስ የምናመልክ የእግዚአብሔር የታመንን ልጆች ነን። ዓለም እወቅ፣ እውነቱ ይሄ ነው። መላው የዓለም ሕዝብ የሆንክ የአዳም ዘር አልሰማሁም አላወቁም እንዳትል ዛሬ እወቅ። ገዢዎቼ አታለሉኝ፣ የእምነት ድርጅቶቼ አጠፉኝ እንዳትል ስማ። ዲያብሎስን አንግሠሃል። የቀደመውን እባብ እንዲሁም ዘንዶውን አምልከሃል። በሐሰተኛው ነቢይ እባቡ ታምነሃል፣ አምልከኸዋል፣ ምልክቱንም ወርሰሃል። ከአያት ከቅድመ አያትህ ተወራርሰሃል። እውነቱ ይህ ነው። የተወደደችው እምነትን ተዋሕዶ ኦርቶዶክስን የጨበጡ ቁጥራቸው ከየትም ቢሰበሰቡ 50 ሚሊዮን አይሞሉም። አንተ ግን ምድርን ሁሉ የሸፈነው 7 ቢሊዮን 500 ሚሊዮን ሕዝብን አሰግደሃል፣ ገንዘብህ አድርገሃቸዋል። እውነቱ ይህ ነው። በቃ የመዋቀሻ ጊዜ አይደለም፣ የፍርድ ሰዓት ነው። እንደ ክህደትህ፣ እንደ ትዕቢትህ፣ እንዳፈሰስከው ንጹሕ ደም፣ እንደ ከረፋው ኃጢአትህ፣ ምድርን እንዳጠፋው ኃጢአትህ ልትከፈል ታሰብህ። የብዙ ሺህ ዘመናት ግፎችህ ተገለጡ። እስራኤል ዘነፍስ የናቅሃት የጨፈጨፍካት ኢትዮጵያ ተዋሕዶ ኦርቶዶክስ እምነት ሰንደቋ አረንጓዴ፣ ቢጫ፣ ቀዩ ታሰቡ፣ ተወደዱ፣ በምርኮ ተላልፈህ ተሰጥተሃል። ቀድመህ ግን ፍርድህ ነውና ትፈጫለህ፣ ትጠበሳለህ። ሞትን በሚያስለምን እቶን ቁስል ትጠበሳለህ። እውነቱ ይህ ነው። ወደ ኋላ ገጾች ላይ የሚገጥምህን ሁሉ የመደምደሚያህን ስለምትበሰር ሁልህም አስተውለህ ተከታተለው። ኢትዮጵያውያን እንዲሁ አይደለም እስራኤል ዘነፍስ የተባሉት ብዙ ወገኖቻቸውን ገብረው እንጂ።
እምነታቸውን አጽንተው በምግባራቸው የልዑልን ፍቅር አሸንፈው ነው። እንደ እስራኤል ጥላ ሳይሆኑ እውነት ሆኑ። አላሳዘኑትምና ወደውታልና ታዘውታልና ሳይታክቱ ስለ ስሙ ስለ ቃሉ መከራውን ሁሉ ጠጥተዋል። በዚህ ቸሩ አምላክ መረጣቸው፣ ወደዳቸው፣ አጸደቃቸው፣ አከበራቸው። የምሕረቱን ዘመን አዋልደው በእምነት የሚገኘውን ቃሉን በመስማትና በማመን በመንፈስ መጽናትን በመቀጠላቸው እንደ ፈቃዱ በመመላለሳቸው ወደዳቸው። ይበልጥም የነጠሩ የእምነት አርበኞች የተዋሕዶ ጀግኖች ይሆኑ ዘንድ በታላቅ የመከራ ውጣ ውረድ ለ700 ዓመታት በጋለው እሳት ላይ በመድኃኔ ዓለም ታምነው የተዋሕዶን እምነት አጽንተው መከራውን ሁሉ ጠጥተው በተግባር እምነት ኖሩበት። በመሆኑም የሁሉ አስገኝ እግዚአብሔር በዚህ የዘመን መካተቻ ተዋሕዶን፣ ኢትዮጵያን፣ ኢትዮጵያዊነትን የባሪያው የኖህን ቃል ኪዳን ምልክት አረንጓዴ፣ ቢጫ ቀዩን ሰንደቅ የጨበጡትን ደማቸውን የገበሩትን በታላቅ ሰማዕትነት የጸኑትን የተዋሕዶ ኦርቶዶክስ አማኞችን አጸደቀ፣ መረጣቸው። ለመጪው የትንሣኤው ዘመን ለበረከቱ፣ ለመጽናናቱ፣ ለፊተኛው ትንሣኤ ተከላቸው። ዓለም ነግሬህ ነበር፣ ገና በመጀመሪያው መልእክቴ አመልክቼህ ነበር፣ አልሰማህም። ጆሮህንም ወደ መልእክቱ አላዘነበልክም። ናቅኸው፣ አቃለልከው። ዛሬም ያው ነህ። 15 ዓመት አለፈ። ዛሬ ይህንኑ እውነት ቢመርህም እውነት ነውና ተጋተው፣ የልዑል ቃል አይሻርምና እውነቱ ይኸው ነው። ወገኖቼ፣ የእግዚአብሔር ሕዝቦች፣ ከላይ እንደገለጥኩላችሁ እውነቱ መጣ። ከዘመናት በፊት እግዚአብሔር አጽንቶ የተናገረው ቃል ኪዳኑን ያጸና ዘንድ ሰዓቱ ሞላ። ለቀደመው እባብ፣ ለዘንዶው፣ ለሐሰተኛው ነቢይ የሰገድህ ያመለክህ ምልክቱንም የጨበጥህ ታምነህ የኖርክበት መናፍቅ፣ ካቶሊክ፣ እስላም፣ ዘረኛ፣ ዋቄ ፈታ፣ ሽንቶይዝም፣ ታኦይዝም፣ ኮንፊሽያኒዝም፣ ሂንዱይዝም፣ ሲኪዝም፣ ጣዖት አምላኪ፣ ተብታቢ፣ አባይ ጠንቋይ፣ ኮከብ ቆጣሪ፣ ቅባት፣ ጸጋ፣ ግብረ ሶዶም፣ አመንዛሪ እንዲሁም ተምሬያለሁ የምትል እውቀትህን ወረቀትህን የምታመልክ ሀብት ንብረትን የምታመልክ ሁሉ ይህ አካሄድህና መታመን ሁሉ ያረፈው ዲያብሎስ ባደራጀው መንገድ ላይ ነውና ይህንንም ሰምተህ ስትወቀስ፣ ስትመከር፣ ስትጠበቅ በንስሐ እንደመመለስ በክህደትና በጥፋትህ በከፋ ኃጢአትህ ስለዘለቅህ የፈጠረህን እጁን ዘርግቶ በፍቅር የጠራህን ስለ ኃጢአት የሞተልህን መድኃኔ ዓለምን ስለ ካድክ በምትኩም የቀደመውን እባብ ዘንዶን ሐሰተኛውን ነቢይ ስላመለክህ በቁጣው የነደደው እግዚአብሔር እቶን ሆኖ ሊያነድህ መጣ።